ጤና ይስጥልን ወዳችሁና መርጣችሁን ብትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። የዲጂታል ወያኔ ሚዲያ ቤተሰብ ያልሆናችሁ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ሁኑ። ዝግጅቶቻችን የወደዳችሁት ደግሞ share እና like አድርጉ እያልን አበይት ዜናዎችን በማስደመጥ ጀመርን። ዘ ታይምስ የተባለ መጽሔት 100 የዓለማችን ተጽዕኖ ፈጣሪ ሰዎች ውስጥ አብይ አህመድን አካቶ አውጥቷል። የዓለም ምግብ ፕሮግራም ወደ ትግራይ እርዳታ ጭኖ የገቡ ተሽከርካሪዎች እየተመለሱ መሆኑ ገለጸ። ተሰናባቹ የሶማሊያ ፕሬዚደንት መሐመድ ፋርማጆ 5000 የሀገራቸው ዜጎች ወደ ኤርትራ መላካቸው ለመጀመሪያ ጊዜ ማመናቸው ተገለጸ። የሚሉና ሌሎች መረጃዎችን ይዘናል። መልካም ቆይታ እንዲሆንላችሁ ተመኝተናል። ዘ ታይምስ መጽሔት 100 የዓለማችን ተጽዕኖ ፈጣሪ ሰዎች ውስጥ አብይ አህመድን አካቶ አውጥቷል። በዓለም አቀፍ ደረጃ ስብዕናውን በሁለቱ የመጨረሻ ጽንፎች ላይ መቀመጥ የቻለው አብይ አህመድ በውጭ ኃይሎች ጣልቃ ገብነትና የውስጥ የኢህአዴግ መበስበስ ተከትሎ ወደ ስልጣን ሲመጣም እንዲሁ እንደ እርግብ የዓለም የሰላም ተምሳሌት መስሎ ነበር ብቅ ያለው። ሁሉም ይቻለዋል የተባለው ሰውዬ በሳዑዲ አረቢያ ንጉሥ ሳልማን መሪነት እድሜ ልኩን የምስራቅ አፍሪካ ፈርዖን ለመሆን ህልም ካለው የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋር በጅዳ ከተማ የቀለበት ስነ ስርዓት በሚመስል መልኩ ስምምነት ተስማምቶ መጣም። በኋላም በተባበሩት አረብ ኤምሬትና ሌሎች ቦታዎች ሰርጉንና የመልስ ስርዓቱን ካከናወነ በኋላ በ2019 የአውሮፓውያን ዘመን አቆጣጠር የዓለም የሰላም ኖቤል ሽልማትን ማሸነፍ በመቻሉ ከቁንጮ ታዋቂ ሰዎች መካከል መሆን ችሎ ነበር። ከዛም ሰላም ወዳድ፣ የሚዲያ ነጻነት ተቆርቋሪ፣ የኢኮኖሚ ጽንሰ ሀሳብ አመንጭ በመባል ዓለም አቀፍ ሚዲያዎች ምስጋናቸውን ሲያዥጎደጉዱለት የሀገር ውስጥ ሰዎችም ከአርቲስት እስከ አትሌት፣ ከጳጳስ እስከ ሺዎች፣ ከወጣት እስከ ሽማግሌ ድረስ እንደ ማዕበል ነበር በፍቅር የተነሳው። በተለይም ሁሉም ያካተተ ነው የተባለው የመደመር ፍልስፍና መዝሙር ሆነ በመውጣት እያንዳንዱ ሰው እንደ ጸሎት ተደምረሃል የሚል ጥያቄ ብቻ የሚያነሳ በረከተ። ይህንን መደመር የተባለው መጽሐፍ ሲታተም እንደ መጽሐፍ ቅዱስና ቅዱስ ቁርአን ሁሉም ገዝቶ እንዲያነብ የኢኮኖሚ፣ የፖለቲካ፣ የባህል፣ የሃይማኖት፣ የትምህርት፣ የትዳርና የስራ ፍልስፍና በሙሉ ያካተተ ነው ተብሎ ተሰራጨ። ሁሉም አብይ ይግደለኝ የተባለበት ዘመን የሚረሳ ሊሆን አይችልም። ይሁን እንጂ የነበረውን ህዝባዊ ማዕበል እንደ ፈላ ውሃ ተኖ አጨብጫቢ የነበረውም ተቃዋሚ ሆኖ የሰላም አባት የተባለውም የዘር ማጥፋት ወንጀል ፈጻሚ ጦረኛ ሆኖ በአንዴ ወደ መሬት ተንሸራተተ። ኢኮኖሚው አቅጣጫው የጠፋበት፣ የውጭ ምንዛሬ እጥረት ያኮሰሰበት፣ በሺዎች የሚቆጠሩ ፋብሪካዎች በኪሳራ ምክንያት ከስራ ዓለም ውጭ የሚሆንበት፣ ከቤተ መንግስት እድሳትና ፓርክ መስራት ውጪ ይሄ ነው የሚባል ማህበራዊ ችግር የሚቀርፍና የስራ ዕድል የሚፈጥር ሊሆን ቀርቶ ጭራሹ ሽታውንም ጠፍቶበት ወደ ሙዝ በዳቦ የኢኮኖሚ ፖሊሲ ተሸጋገረው የተባለበት ደረጃ ሊደርስ ችሏል። የአልፍሬድ ኖቤል ሽልማት ማሸነፍም ምዕራባውያን ለኢኮኖሚያዊ ገበያቸው ብለው ወደ ስልጣን ተሸክመው ያመጡት ሰውዬ ሁሉንም ወደ ጦር ግንባርና ዝመትና ክተት የሚለውን ዘመቻ እንደ ገጸ በረከት ሆኖ አገለገለበት። መጥፎ አጋጣሚ ሆኖ የዘ ታይምስ የተባለውን መጽሔት በየዓመቱ 100 ተጽዕኖ ፈጣሪ ሰዎች ከሁሉም የዓለም አቅጣጫ እያወጣ ይፋ ያደርጋል። በዚሁ የአውሮፓውያን አቆጣጠር የ2022 ላይ ተጽዕኖ ፈጣሪ ናቸው ካላቸው 100 ሰዎች ውስጥም የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ይገኝበታል። የብልጽግና ሚዲያ ሆነው የሚያገለግሉ ተቋማትም ታላቅ የሚዲያ ሽፋን የሚያስፈልገው ጉዳይ አግኝተው አብቹ ከ100 የዓለማችን ተጽዕኖ ፈጣሪዎች አንዱ ሆነዋል በሚል ለ3 ሰዓታት የቆየ ዘመቻ አግኝተው ተጠቅመውበታል። በኋላ ላይ ግን ሙሉ ይዘቱን ሳያነቡ ያጋሩት ዜና ነበርና ተሎ አንስተውታል። ምክንያቱም እንዳለመታደል ሆኖ አብይ አህመድ ከ100 ተጽዕኖ ፈጣሪ ሰዎች ውስጥ አንዱ ሆነዋል ሲሉት በፈጸማቸው ወንጀሎችና ቀጠናውን ወደ ትርምስና ጦርነት በመውሰድ ምክንያት በመጥፎ ስራው ያተረፈው ታዋቂነት ነበር። ዘ ታይምስ መጽሔት የ100ዎችን ሰዎች ተጽዕኖ ፈጣሪነታቸውን ሲያሰፍር የአብይ አህመድ ዘገባው እንዲህ ይላል። ከኤርትራ ጋር ለአስርተ ዓመታት የቆየ ጸብ በመፍታት ምክንያት የ2019 የሰላም ኖቤል ሽልማት መውሰድን በመጥቀስ ከአምባገነኑ ኢሳያስ አፈወርቂ የፈጠረውን እርቅ ክልሉን ወደ ሰላም ይመራዋል ብሎ ሲጠብቁት እሱ በሀገር ውስጥ የእርስ በርስ ጦርነት ለማድረግ ዘር ሲዘራ ነበር ይላል። በመሆኑም በህዳር 2020 ላይ ከጓደኛው የኤርትራው ፕሬዚዳንት ጋር የጋራ ጠላታችን ባሉት ትግራይ ላይ ጦርነት መክፈቱ ያወሳው የዘ ታይምስ ዘገባም አሁን የ19 ወራት ዕድሜ ጠገብ ጦርነት በትግራይ ሕዝብ ላይ ተዘርዝሮ የማያልቁ ግፍ መፈጸማቸውን በማውሳት የጅምላ ግድያ፣ አስገድዶ መድፈርና የዘር ማጽዳት ወንጀል ተግባራቱን ከ100 ተጽዕኖ ፈጣሪ ሰዎች ውስጥ እንዲገባ ማድረጉን ነው የገለጸው። አብይ አህመድ ከትግራይ ጋር የከፈተው ጦርነት ሚያዝያ ላይ የሰብአዊነት ተኩስ አቁም አድርጌያለሁ ቢልም የገቡት የሰብአዊ እርዳታ እጅግ አነስተኛ መሆኑን ያብራራው ዘ ታይምስ መጽሔት ተጋሩ አረም ናቸው መነቀል አለባቸው የሚለውን የጥላቻ ቃላት መጠቀሙንም አስታውሷል።
የሩዋንዳው ጄኖሳይድ እየተደገመ ነው ብሎ የአፍሪካ ሲቪል ማህበራት ቡድን ያወጣው ዘ ታይምስ መጽሔት የኖርዌይ ኖቤል ኮሚቴም አብይን በመውቀስ ጦርነቱን እንዲያቆም ጥሪ አድርገዋል ብሏል። ከአብይ አህመድ ይልቅ ጎግል በተባለ ትልቅ የዓለማችን ድርጅት በሰው ሰራሽ ልዕቀት artificial intelligence ዘርፍ እጅግ ገናና ስም ካላቸው ጥቁር ሴት ባለሙያዎች መካከል በግንባር ቀደምትነት የምትጠቀሰው ዶክተር ትምኒት ገብሩ ከ100 ተጽዕኖ ፈጣሪ ሰዎች ስትካተት ሙያዋና ችሎታዋ ለድርጅቱና ለዓለም ባበረከተችው የማይተካ ሚና መሆኑ ነው ዘ ታይምስ የገለጸው። ትምኒት ገብሩም በትዊተር ገጿ ላይ አብይ አህመድን የተመረጠበትን መንገድ በመጥፎ ስራው መሆኑን ለማሳየት በትግራይ ላይ እየተካሄደ ያለው ያላባራው የዘር ማጽዳት ተግባር በ12 የአፍሪካ የሰብአዊ መብት ድርጅት ለተባበሩት መንግስታት ድርጅት የተላከው እንደ ማሳያ ተጠቅማበታለች። የዓለም ምግብ ፕሮግራም ወደ ትግራይ እርዳታ ጭነው የገቡ ተሽከርካሪዎች እየተመለሱ መሆኑ ገለጸ። የዓለም ምግብ ፕሮግራም ሰብአዊ እርዳታ ጭነው ትግራይ የገቡ በርካታ ካሚዮኖች መኖራቸውን አሳውቆ እርዳታውን አራግፈው እየተመለሱ መሆናቸውን ያስታወቀው። 2 ዓመት በማገባደድ ላይ የሚገኘው የትግራይ ከበባና ንጠላ ዓለም አቀፍ የተራድኦ ድርጅት በብልጽግና መንግስትና ተባባሪ የክልል ባለስልጣናት ምክንያት የዕለት ተዕለት ስራቸውን መስራት አለመቻላቸው በተደጋጋሚ መጥቀሱ ይታወሳል። የብልጽግና መንግስት እርዳታው እንዳይገባ ሆን ብሎ እየከለከለ የትግራይ ሰራዊት ነው እያስተጓጉለ ያለው የሚለው ተደጋጋሚ ክስ ማቅረቡም ይታወሳል። የብልጽግና መንግስት ሲያቀርበው የነበረው ምክንያት ፈቅጄ እንዲገቡ ያደረግኳቸው ተሽከርካሪዎች አልተመለሱም፣ ህወሓት ለወታደራዊ ግዳጅ እየተጠቀመባቸው ነው የሚል ነበር። ይሁንና የዚህ እውነታ መኪኖቹ ትግራይ ከገቡ በኋላ ነዳጅ ጨርሰው ነው የቆሙት የሚል የትግራይ መንግስት በቃል አቀባዩ አቶ ጌታቸው ረዳ በኩል ተደጋጋሚ መልስ መስጠቱ የሚታወስ ነው። አሁን ደግሞ የዓለም ምግብ ፕሮግራም ከ100 በላይ ካሚኔዎች ከጥር ወር በፊት ወደ ክልል የገቡ መሆናቸውን ገልጾ ካሚኔዎቹ መመለስ የቻሉት በቅርቡ ነዳጅ ወደ ትግራይ መግባቱ ተከትሎ እንደሆነ አመላክቷል። ባለፈው ሳምንት ብቻ ከ10 ሺህ ቶን በላይ እርዳታ ትግራይ እንደገባ ድርጅቱ ጨምሮ ሲገልጽ የብልጽግና መንግስትና የትግራይ መንግስት ከ2 ወራት በላይ እድሜ ያስቆጠረው የሰብአዊነት ተኩስ አቁም ስምምነት ወደ ትግራይ መግባት የነበረባቸው ካሚኔዎች 6600 ሲሆኑ መግባት የቻሉት ግን 592 ብቻ ናቸው። የዚህኛው አፈጻጸሙም ሲታይ 8.9% ብቻ ነው። ፍሮንትላይን የተባለ የዜና ምንጭ እንደዘገበው ከ6 ሚሊዮን በላይ የትግራይ ህዝብ እርዳታ የሚፈልግ መሆኑን የተባበሩት መንግስታት ድርጅትን ጠቅሶ ዘግበዋል። ዘገባው በተጨማሪ የሰብአዊነት ተኩስ አቁም ስምምነት ይታወጅ እንጂ በትግራይ ኢንተርኔት፣ ባንክና ሌሎች እስካሁን እንደተዘጉ ነው ብለዋል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድም በህዳር 2020 በትግራይና በኢትዮጵያ ሰራዊት መካከል ከተነሳ ጦርነት ጀምሮ ያለው ጊዜ የአዲስ አበባ ባለስልጣናት ትግራይን ከኢንተርኔት አቅርቦት አቆራርጠዋታል ብለዋል። ተሰናባቹ የሶማሊያ ፕሬዚዳንት መሐመድ አብዱላሂ ፋርማጆ 5000 የሀገራቸው ዜጎች ወደ ኤርትራ መላካቸው ለመጀመሪያ ጊዜ ማመናቸው ተገለጸ። 5000 ሶማሊያውያን ምልምል ወታደሮች ወደ ኤርትራ የተላኩት ሶስቱም የምስራቅ አፍሪካ አምባገነን መሪዎች በጎንደር ከተማ የሶስትዮሽ ስምምነት መፈራረማቸው ተከትለው መሆኑ ይታወቃል። ይሁንና የሶማሊያው ተሰናባች ፕሬዚደንት መሐመድ ፋርማጆ የነዛ ወታደሮች ህልውናና ወደ ኤርትራ መላካቸውን በተመለከተ እንደ ጓደኞቹ ውሸት ነው በማለት መካዱ ይታወሳል። ተሰናባች ፕሬዚደንቱ ውሸት መናገሩን ያባባሰው የወታደሮቹን ወላጆች ልጆቻቸው በትግራይ ዘር ማጥፋት ዘመቻው መሳተፋቸውን ሰምተው ልጆቻችንን መልስ በማለት በሞቃዲሾና በሌሎች ከተሞች የተቃውሞ ሰልፎች ማካሄዳቸውንም ይታወቃል። የነዛ ወታደር ወላጆች ልጆቻቸው ሲመለመሉ ኳታር ሄደው ሰልጥነው እንደሚመለሱ ነበር የምናውቀው ማለታቸውም አይዘነጋም። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት መጋቢት ወር ላይ ባወጣው ሪፖርት የሶማሊያ ወታደሮች ከኤርትራ ወታደሮች ጋር በመሆን በትግራይ ጦርነት መሳተፋቸውን ይፋ በማድረግ አክሱም ድረስ መዝለቃቸውን የሚገልጹ መረጃዎች ነበሩት። የዚህ መረጃ ትክክለኝነት በትልቁ የታወቀው የትግራይ Central Command አባል የሆነው ጌታቸው ረዳ በትግራይ ጦርነት ከ10 ሺህ በላይ የሶማሊያ ወታደሮች መሳተፋቸውና የኤርትራ ሰራዊት የጥይት ማቀዝቀዣ እንዳደረጋቸው በወቅቱ ተናግረው ነበር። የሶማሊያ ወታደሮችም በኤርትራ ጦር ቁጥጥር ስር በቆዩት የትግራይ አካባቢዎች ላይ ንጹሐን ዜጎችን በአሰቃቂ ሁኔታ እንደጨፈጨፉም ሮይተርስ ከቦታው የአይን ምስክሮች ዋቢ አድርጎ መግለጹ ይታወቃል። አሊ ጅማክ ዱሪ የተባለ ሶማሊያዊ አባት ልጃቸው የት እንዳለ የጠየቃቸው ሮይተርስ ኳታር ለምታስተናግደው የዓለም ዋንጫ በጥበቃ ሰራተኝነት ይሰራ እንደነበርና በቅርቡ ከሀገር እንዳይወጣ እገዳ የተጣለበት የሶማሊያ ብሔራዊ መረጃ ኤጀንሲ ባለስልጣን 10,000 ዶላር ሰጥቷቸው አፋቸው እንዲይዙ ማድረጋቸውም ገልጿል። በኋላ ላይ ግን ልጃቸው መሞቱንና በኳታር ሳይሆን በኤርትራ እንደሞተም መረዳታቸው ተናግሯል። በርካታ ወላጆችም ልጆቻቸው የት እንዳሉ እንደማያውቅ ነበር ለሮይተርስ የተናገሩት።
ወሬውን ያዳመጠችው የ2022 የዓለም ዋንጫ አዘጋጅ ሀገር ኳታር በኮሚኒኬሽን ጉዳዮች ጽሕፈት ቤቷ በኩል አድርጋ ወደ ኳታር የተላከ የተባለው ሶማሊያዊ ለስራ ዕድልም ሆነ ለጥበቃ አንድም የመለመልኩት ሶማሊያዊ ወታደር የለኝም፣ ሐሰት ነው በማለት ባወጣችው መግለጫ መሐመድ ፋርማጆን አውግዛለች። እስካሁን ሳያምኑ የቆዩ ተሰናባቹ ፕሬዚደንት መሐመድ አብዱላሂ ፋርማጆ የወታደር ሰልጣኞች ባለፈው ዓመት ስልጣናቸውን እንዳጠናቀቁ ትናንት ለመጀመሪያ ጊዜ መግለጻቸው የሶማሊያ ዜና ምንጮች ዘግበዋል። ፋርማጆ በሶማሊያ ከዓመት በላይ ያወዛገበውን የሰልጣኞችን ፋይል ትናንት ለአዲሱ ፕሬዚደንት ሐሰን ሼክ መሐመድ ማስረከባቸውን የተነገረው። አዲሱ ፕሬዚደንትም ሰልጣኞችን በቶሎ ወደ ሀገራቸው ለመመለስ እንደሚጥሩ ተናግረዋል። ሰልጣኞቹ አምና ያልተመለሱት የሶማሊያ ምርጫ እስኪጠናቀቅ መሆኑን ፋርማጆ መናገራቸው ተነብሏል። ችግሩ ግን እነኚህ ወታደሮች ትግራይ ገብተው አፈር ከበላቸው በኋላ በሕይወት መመለስ ይችላሉ ወይ የሚለው ጥያቄ የማይመለስ መሆኑ ነው። ለዛሬ ያዝናቸው እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ። ዘ ታይምስ መጽሔት 100 የዓለማችን ተጽዕኖ ፈጣሪ ሰዎች ውስጥ አብይ አህመድን አካቶ አውጥቷል። የዓለም ምግብ ፕሮግራም ወደ ትግራይ እርዳታ ጭነው የገቡ ተሽከርካሪዎች እየተመለሱ ነው አለ። ተሰናባቹ የሶማሊያ ፕሬዚደንት መሐመድ ፋርማጆ 5000 የሀገራቸው ዜጎች ወደ ኤርትራ መላካቸው ለመጀመሪያ ጊዜ ማመናቸው ተገለጸ። የሚሉና ሌሎችን አስደመጥናችሁ። አብራችሁን ስለነበራችሁን እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር